እሺ እናቴ፣ እና እኔ ልጠይቅሽ የምፈልገው ሀቡዬ፣ የምኖረው አረብ ሀገር ነው እና እኔ ማለት ለሰው የሆነ ነገር አድርጌ ከሰው መልሼ በጣም ማለት እንትን እላለሁ። ይሄ ውለታዬን እንዳይረሱት ምናምን ውስጤ ይጠብቃል ማለት ነው። የሆነ ነገር እንዲያደርጉልኝ ሳይሆን ግን at least የሆነ እናመሰግናለን ምናምን እንዲሉኝ እፈልጋለሁ። ትክክል እንዳልሆነ እኮ አውቃለሁ፣ ግን ያን ነገር መተው አልፈልግም። ይሄ የሆነ ነገር አድርጌ ያ ነገር አድርጌላቸው አሁን እንደ normal ሲረሱኝ፣ ሳይደውሉልኝ፣ ሳይጠይቁኝ ምናምን ሲቀሩ በጣም ነው የሚሰማኝ የሚከፋኝ ማለት ነው። ሁለተኛ ለሰው አላረግም እላለሁ፣ ግን መልሼ ደግሞ አረጋለሁ። አረጌ ግን የሆነ ነገር እጠብቃለሁ ከሰው ማለት ነው። እና እንዴት ነው አለመጠበቅ የምችለው? ማለት ምን ማድረግ ነው ያለብኝ? መጠበቅ እንዳሌለብኝ አውቃለሁ፣ ግን ምን ላድርግ እንዳልጠብቅ?
ባይገርምሽ በፊት ይሄ የኔም ባህሪ ነበረ። ሰላም ነው የሚነሳሽ፣ ከሰዎች ምስጋና የሚጠብቅሽን በጣም ይጎዳሻል አንቺ ላይ።
በጣም
እና ሁልጊዜም ሰዎች ባላመሰገኑሽ ቁጥር፣ የዋልሽላቸውን ውለታ ባልመለሱ ቁጥር ሁለተኛ ለሰው ልጅ ምንም አላደርግም ትያለሽ። መልሰሽ ግን ራስሽን ለሰው ስታደርጊ ውለታ ስትውይ ታገኘዋለሽ። አንዴ በሩ ልጋ ጊዜ ክፍት ስለሆነ ሌሎቹ ወደዚህ እየመጣ እንዳያስጋርደኝ እና ማለት ነው ሁልጊዜ እንትን ትያለሽ። ሁለተኛ ለሰው ለማንም ምንም አላደርግም ከዚህ በኋላ ምናምን ብለሽ ቃል ትገቢና ተናደሽ ከዛ እረስተሽ ያንን ነገር ስታገኝ ሁልጊዜ አንድ አይነት ነገር ነው የሚሆነው። ይሄ ደግሞ አንቺን ራስሽን ነው የሚረብሽሽ። ገባሽ? ስለዚህ መተው የምትችይው ለራስሽ የውስጥ ሰላም ስትይ፣ እኔ አሁን ያንን የተውኩትኝ ለራሴ የውስጥ ሰላም ስል ነው። ራሴን ቀድሜ ያሳምነዋለሁ። ለማንም ሰው ምንም ነገር ሳደርግ ከዛ ሰው ልጠብቅ ሳይሆን ፈጣሪ ለእኔ መዝግቦ አስቀምጦ እኔ የወደቁ ቀን እንዲያነሳኝ። ለምሳሌ የሆነ ሰው ሲቸገር ምረዳው ያ ሰው እንዲያመሰግነኝ ሳይሆን፣ ያ ሰው መልሶ እኔም ስቸገር እንዲረዳኝ ሳይሆን፣ ፈጣሪ መዝግቦልኝ እኔ ስቸገር ደግሞ የሆነ እኔ የማላውቀውን ሰው ልኮ ፈጣሪ ጋር ያስቀመጥኩት ብድር በቃ ለፈጣሪ ማበደር ነው። አንቺ ለተቸገረ ሰው ስትረጂ፣ ለታመመ ሰው፣ ከአንቺ በአቅም ላነሰ ሰው እርዳታ ስታደርጊ ለፈጣሪ እያበደርሽው ነው። ፈጣሪ ጋር ብድር እያስቀመጥሽ ነው። ፈጣሪ ደግሞ አይረሳም፣ ሰው ይረሳል። ፈጣሪ መዘግብና ያስቀምጠውና አንቺ የወደቅሽ ቀን፣ አንቺ የታመምሽ ቀን፣ አንቺ እርዳታ ባስፈለገሽ ሰዓት የማታውቂውን ሰው ልኮ እንዲረዳሽ ያደርጋል ፈጣሪ። አንቺ ያስቀመጥሽው ብድር ስላለ ፈጣሪ ጋር፣ ገባሽ? እና በፊት እኔ አመድ አፋሽ ነኝ፣ ሰው አርጌለት እንዲህ ይለኛል፣ ሰው አያመሰግነኝም፣ ሰው አርጌለት ያማኛል ብዬ በጣም በሳጭ ነበረ። አሁን በእድሜ በጣም እየበሰልኩ ስመጣ፣ ነገሩ እየገባኝ ሲመጣ፣ ለካ እኔ መልካም ነገር ማድረግ ያለብኝ ለራሴ ተቀማጭ ፈጣሪ ጋር ተቀምጦ ለራሴ እንዲያደርግልኝ እንጂ ለዛ ሰው ብዬ አይደለም። እኔ በአሁን ሰዓት ማንንም ሰው አቅሜ ከቻለ እረዳለሁኝ። የረዳሁት ሰው ነገ ሄዶ ሲያማኝ ብሰማው ቢሰድበኝ ለራሴ ምንም አይመስለኝም። ለምን? Already ፈጣሪ ጋር ተመዝግቦልኛል እኔ ለሱ ያደረኩት ነገር። ፈጣሪ ደግሞ እኔ ስታመም፣ እኔ ስወድቅ፣ እኔ ስቸገር የሚረዳ እጆችን ይልክልኛል። ስለዚህ thank you ጉርሻዬ፣ እንዴት ነው ወንድሜ? እና ስለዚህ ከሰው ምንም ነገር መጠበቅ የለብንም። Expectation አንቺን ራስሽን ነው የሚጎዳሽ። ገባሽ? ትጠብቂያለሽ። በቃ ያደረግሽላቸውን ውለታ ቆጥረው እንዲከፍሉሽ ትጠብቂያለሽ።
አዎ ልክ ነው።
በጣም ያመሰግኑኛል ብለሽ ስትጠብቂ እነሱ ያደረግሽላቸውን ነገር ይረሳሉ። ግን አንቺ እነሱን የምትከታተይ ከሆነ ገደል ትገቢያለሽ። መልካምነትሽ እየጠፋ ይመጣል። ስለዚህ ከእነሱ መጠበቅሽን እርግፍ አድርገሽ ትተሽ እኔ ይህን ነገር ማደርገው ለራስሽ ንገሪው። እኔ ይህንን ነገር ማደርገው ለፈጣሪ ብዬ ነው፣ እኔ ለእሷ ብዬ አይደለም። በቃ የተቸገረች ጓደኛዬን ሳደርግላት ነገ እንደምታማኝ እንደምትሰድበኝ አውቃለሁ። ግን ዛሬ ላይ እኔ ይህንን ማደርግላት ፈጣሪ ጋር ተመዝግቦ ነገ እኔን እሱ እንዲከፍለኝ ነው። ገባሽ? አሁን ደግሞ ምድር ላይ ነው የሚከፈለው ሁሉ ነገር። ስለዚህ እዚሁ አንቺ ስትቸገሪ ፈጣሪ መልሶ ይከፍልሻል። ይህን ከጭንቅላትሽ ላይ
አሁን ምሳሌ ማለት ነው ሀቡዬ፣ ማለት ዛሬ ልናገር፣ እኔ ፍቅረኛ አለኝ ማለት ነው። ለረዥም ዓመት በጣም ጥሩ ሰው ነው። በጣም መልካም ሰው ነው። በጣም። እና እኔ አሁን ጠዋት እሱ ቀድሞ እንዴት አደርሽ፣ ቁርስ በላሽ፣ እራት በላሽ ምናምን እንዲለኝ እጠብቃለሁ። እሱ ደግሞ careless ነው። ይሄ እንደዚህ በወሬ አይደለም የሚያምነው ማለት ነው። እኔ ግን በቃ በየሰከንዱ እንዲደውልልኝ እራት በላሽ ወይ ምሳ በላሽ ወይ ምናምን እንዲለኝ እጠብቃለሁ። እና ሁሌ እንጨቃጨቃለን ማለት እኔ ነኝ የምጨቃጨቀው ማለት ነው። ለምንድን ነው የማትደውልልኝ? ስለ እኔ አያስጨንቅም፣ ስለ እኔ አታስብልኝ ምናምን እለዋለሁ። እሱ ግን ስለማያስብ አንዳንዴ ሳስብ ይሄ ልጅ ጥሩ ስለሆነ ነው እንጂ እኔ እኮ በጣም ጨቅጫቃ ነኝ ብዬ አስባለሁ። ለምን በጣም ነው የማስጨንቀው እሱ ከሚፈልገው በላይ ማለት ነው። ይኸው አብረን እንግዲህ ወደ 7 ዓመታችን ሁሌ ለምን አትደውልልኝ? አንቺ እኮ ጸባይን አትለምጂውም እንዴ ይለኛል። እሱ ደግሞ careless ነው። Careless ነው ስልሽ ይሄ ደህና ቁርስ በላሽ፣ እራት በላሽ፣ ይሄ ምናምን እንትን ማሽቃበጥ ምናምን አይወድም። እንደዚህ ያን ነገር ይፈልጋለሁ ሁሌ ማለት ነው።
እሺ፣ እየሰማሁሽ ነው። ውዴ አታቋርጪ።
እና እሱ እንደዛ እንዲለኝ እፈልጋለሁ። እና ይሄን ነገር ማለት እንደሚወደኝ ምንም ጥርጥር የለኝም። በጣም ይወደኛል። ግን ይሄ እንደዚህ ጊዜ ማለት በየሰከንዱ እንዲያወራኝ እንዲደውልልኝ ከሱ በጣም ነው የምጠብቀው ማለት ነው። በቃ በደንብ እንዲያወራኝ ምናምን እና ይሄን ባህሪ እንዴት ላስተካክለው? ከሱ ምንም ምንም ላለመጠበቅ ሳይሆን ግን በቃ እሱን ላለመጨቅጨቅ። እሱ ደግሞ በጣም ዝምተኛ ነው። ይሄ ለፍላፊ አይደለም፣ ዝም ያለ ነው ጸባው ማለት ነው። እኔ ደግሞ ለምን አታወራኝም፣ ለምን ከሁሉ በላይ ለምን ቅድሚያ ለእኔ አትሰጠኝም እለዋለሁ ማለት ነው።
ይሄ ምን መሰለሽ፣ በጣም attention ትፈልጊያለሽ ከሱ፣ በጣም ትኩረት እንዲሰጥሽ ትፈልጊያለሽ እና
አዎ።
እንደዚህ በጣም attention seeker የምንሆነው፣ በጣም attention ከፍቅረኞቻችን የምንፈልገው፣ over እንዲንከባከቡን፣ በጣም እንዲጠይቁን፣ ሽሩሩ ምናምን የምንፈልገው እኛ በልጅነታችን ቤተሰቦቻችን በቂ የሆነ attention ስላልሰጡን ነው። ቤተሰቦቻችን በቂ የሆነ ፍቅር፣ በቂ የሆነ እንክብካቤ አልሰጡንም። ለዛ ከፍቅረኞቻችን እንፈልገዋለን ያንን ነገር። በልጅነታችን በቂ እንክብካቤ፣ በቂ ፍቅር ተሰጥቶን ብናድግ ፍቅረኞቻችንን እንትን ካልሰጣችሁን፣ like attention ካልሰጣችሁን፣ በቃ ሽሩሩ ካላላችሁን ብለን አናስቸግርም። ስለዚህ ያንን ከሱ የምትጠብቂውን attention ለራስሽ ስጪ። አንቺ ራስሽን ለራስሽ ተንከባከቢ እና ከሱ መጠበቅ አቁሚ። ምክንያቱም መጠበቅ ባቆምሽ መጠበቅ ከሱ በጠበቅሽ ቁጥር ሰላማችሁ ነው የሚናጋው። ለምሳሌ አብዛኛው ወንድ careless ነው፣ ግዴለሽ ነው፣ ሊረሳ ይችላል። እሱ ደውሎ አንቺን ቁርስ በላሽ
አሁን አቡዬ ይቅርታ አድርጊልኝና በመሀልሽ ልግባ። አብዛኛው በቃ ማለት ለተከታታይ ለረዥም ዓመት የሚያጨቃጭቀን ለምን አትደውልልኝም፣ ለምን ጊዜ አትሰጠኝም፣ ለምን እንደዚህ አታደርግልኝም የሚለው ነው።
ጉርሻ ውሽማ ብትይዝስ እና ማለት ነው። እና ግባ እስኪ ጉርሻ ድምፅህን አሰማን እና ሳቡት እስኪ ጉርሻ እና ማለት ነው። ከሱ የምትፈልጊውን attention አንቺ ለራስሽ ብትሰጪው፣ ወንድ ልጅ እኔ በራሴ ስላየሁት ነው የምልሽ። ብዙ ጊዜ ባለቤቴ አስቦ ያደርጋል ብዬ ያሰብኩት ነገር እረስቶት አገኘዋለሁ። ለምን? እሱ careless ስለሆነ፣ ገባሽ? ወንዶች ብዙ ጊዜ ግዴለሽ ናቸው።
አዎ።
እንደኛ every single thing እያንዳንዷን ትንንሿን ነገር ልብ አይሉም ወንዶች።
እሱ ልክ እንደኔ እንዲሆን ነው የምጠብቀው። እኔ በቃ እኔ አሁን ለእያንዳንዱ ነገር አሞኛል ካለ በየሰከንዱ ነው የምጠይቀው። እኔ አሞኛል ካልኩት አንዴ ከጠየቀ ደግሞ አይጠይቀኝም እና ያ ደግሞ በጣም ነው የሚያናድደኝ። አንተ አታስብልኝ ምናምን።
ይረሳሉ። እንትን ናቸው፣ ልበቢስ ናቸው። ምን መሰልሽ፣ የእውነት የእውነት አንቺ ከልብሽ ብትረጂው ልበቢስ ናቸው። ለምን ካልወደደሽ ማን ሽጉጥ ደቀነበት? ለምን አብሮሽ ኖረ? ካልወደደሽ ለምን አብሮሽ ሆነ? እኔ አሁን ባለቤቴ 13 ዓመት አብረን ነን። So የአሞኝ እሱ አስታውሶ ደውሎ እንዴት ሆንሽ አይለኝም። ስራ ቦታ ሆኖ እኔ ነኝ አስታውሼ ያው ባታስብም ልንገርክ ብዬ ነው ደህና ነኝ ተሽሎኛል የምለው። ገባሽ? ስለዚህ እነሱ ስለማይወድሽ ሳይሆን ግድ የለሽ ስለሆነ ነው። ወንድ ልጅ እንደ ሴት ልጅ ትንሿን ነገር ልብ አይልም። እኛ ነን እያንዳንዷን ነገር ልብ የምንለው። ገባሽ? እና ከሱ የምትፈልጊውን attention፣ ከሱ የምትፈልጊውን እንክብካቤ አንቺ ለራስሽ ስጪው። ራስሽን በጣም ተንከባከቢ። ራስሽን በጣም ውደጂ። ራስሽን በጣም ከወደድሽ፣ ራስሽን ከተንከባከብሽ attention አትፈልጊም ከሱ። ገባሽ? በራስሽ መተማመን ይመጣል። ራስሽን ስትወጂ፣ ራስሽን ስትንከባከቢ በራስ መተማመን ትጀምሪያለሽ። በራስሽ ስትተማመኚ የሌሎች ሰዎችን attention አትፈልጊም። ገባሽ? የእሱን ትኩረት የእሱን እንክብካቤ አትፈልጊም። ከመጣ እሰየው፣ ከእሱ attention አድናቆት ከመጣ እሰየው፣ ካልመጣ okay። ገባሽ? More እያመንሹ ደግሞ በመጣሽ ቁጥር ይሄ ነገር እየለቀቀሽ ይመጣል። ብዙ ጊዜ ሴቶች ፍቅረኞቻችንን ሳናምን ስንቀር ነው ለምን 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 አይደውልም ቶሎ ቶሎ፣ ለምን text አያደርግም፣ ለምን እንዲህ አይልም የምንለው እምነት ሳይኖረን ሲቀር ነው። ብዙ ጊዜ አብራችሁ ስትቆዩ
No ሀቡዬ፣ እንደዚህ በእንደዚህ ያለ ነገር እሱ ላይ ጥርጣሬ የለኝም። ማለት ይሄ እንደዚህ እንደዚህ ጥርጣሬ ኖሮኝ ሳይሆን ግን ልክ እኔ አሁን ጠዋት ተነስቼ ከእንቅልፌ እንደተነሳው ከመጸለዬ በፊት እሱን ደህና አደርክ ነው የምለው። ግን እሱም ልክ እንደዛ እንዲለኝ እፈልጋለሁ። እሱ ደግሞ ተነስቶ በልቶ ጠጥቶ 6 ሰዓትም ሊሆን ይችላል ትዝ ምለው ማለት ነው። እና የዛ ጊዜ ደግሞ እኔ በቃ እለቃለሁ።
እሺ ታዲያ ይሄ እኮ ነው ችግርሽ። ለምን እንደሆነ ታውቂያለሽ? ሁልጊዜ ከሰዎች ስለምትጠብቂ ራስሽም ተናግረሽዋል ቅድም አይደል? ሰዎች ውለታ ውለሽላቸው እንዲመልሱሽ ትጠብቂያለሽ። አንቺን ስለሚያስደስትሽ ነው። ጠዋት ተነስተሽ ጸሎት ከማድረግሽ በፊት እሱ ጋር የምትደውይው ለአንቺ ደስታን ስለሚሰጥሽ ነው። ድምፁን መስማቱ የእሱን ደህንነት ማወቁ ለአንቺ ስለሚያስደስትሽ ነው።
እሱ ግን ይሄ ስሜት እሱ ጋር ከሌለ፣ በጠዋት አንቺ ጋር መደወሉ እሱ ጋር ከሌለ እንዴት ነው ጥፋቱ ሊሆን የሚችለው? ይሄ እኮ የእሱ ጥፋት አይደለም። ምክንያቱም የሰው ልጅ በነፃነት የፈለገውን እንዲያደርግ መፍቀድ አለብን። እኔ ስላስደሰተኝ ያደረግኩት ለምን ከሱ እጠብቃለሁ? እኔ እንዲህ ስላደረኩልህ እኔ አንተም እንዲህ ታደርግልኛለህ ለምን ይሆናል ነገሩ? በቃ እኔ ደስ አለኝ፣ እኔ ደስ ይለኛል። ተነስቼ ጠዋት የፍቅረኛዬን ድምፅ መጀመሪያ ከጸሎት በፊት ስሰማ ደስ ይለኛል። ስለዚህ አንቺ ደስ ስለሚልሽ አደረግሽው። እሱ ደግሞ life style ኡ እንደዛ አይደለም። እሱ ደግሞ ቁርሱን በልቶ ስራ ሄዶ ምናምን ነው አንቺ ጋር መደወል የሚያስደስተው። ስለዚህ እሱም በራሱ ፍቅሩን የሚገልጽበት መንገድ ትክክል ነው። አንቺም በራስሽ ፍቅርሽ የምትገልጭበት መንገድ ትክክል ነው። እና ግዴታ እኛ ስላደረግነው ብቻ ሰዎች ያድርጉት። Like እኔ ለፍቅረኛዬ እንደዛ ስላደረኩ ግዴታ እሱም እንደዛ ያድርግልኝ። ለምሳሌ አንዳንድ ሰው text ነው የሚመቸው፣ አንዳንድ ሰው ደግሞ calling ነው የሚመቸው። አሁን አንቺ መደወል ነው የሚመችሽ። ለምሳሌ ደወልሽ፣ እሱ ደግሞ መደወል አይመቸውም፣ text አደረገ። የሚመቸው text ነው። እኔ ግን እየደወልኩለት እሱ ግን ንቀቱ በ text ነው የሚያወራኝ ልትይ ነው ማለት ነው ነገር። ስለዚህ እንትን ማድረግ
ይቅርታ አድርጊልኝና አሁን ምሳሌ ሀውዬ ይደውል ማለት እኔ እኮ አሁን ለአንቺ ማልደውልልሽ ቃል ትንሽ አውርተን እንዴት አደርሽ ደህና ነሽ ብዬሽ ቻው ስልሽ ይችን ብቻ ምናምን ስለምትይ ስለምታናድጂ ነው የማልደውለው። ለምን ትንሽ አውርተን አትለቂኝም ይለኛል ማለት ነው።
Oh my God፣ አየሽ አይደለ? በጣም attention seeker ነው። ለራስሽ በጣም attention ትፈልጊያለሽ ከሱ ይሄ ነገር። ወንዶች ደግሞ ጭንቀት አይወዱም አብዛኛው ወንዶች። ስለዚህ አንቺ ከሱ የምትፈልጊውን attention ለራስሽ ብትሰጪው፣ ራስሽን በሌላ ነገር busy ብታደርጊ፣ ራስሽን ለምሳሌ YouTube ላይ ፊልሞችን ማየት ትችያለሽ፣ ራስሽን ማዝናናት፣ በሌላ ነገር ራስሽን busy ብታደርጊ በጣም የእሱን attention አትፈልጊም። More attention ኑን በፈለግሽ ቁጥር እሱ ለአንቺ ያለውን value እያጣሽ ትመጫለሽ። ገባሽ? ኮራ ማለት አለብሽ። እንደውም እሱ ነው እኮ ብዙ ጊዜ ወንድ እኮ ነው ማስጨነቅ ያለበት ሴትን። በእናትህ ስራ አለብኝ ማዳም ትቆጣኛለች ብላ ስልኩን መዝጋት ያለባት እኮ ሴት ናት እንጂ ወንዱ አይደለም። አንቺ ከደወልኩኝ ስለማትለቂኝ ነው። ወይኔ ጉርሻ ሳያወራ ኔትወርኩ ነቀለው እና ማለት ነው እንትን አንቺ ስለማትለቂኝ ነው የማልደውለው እስከ ማለት ይህን ያህል deep ሰዎችን ማስጨነቅ የለብንም። Space መስጠት አለብን ለሰዎች space። ገባሽ? እራሳቸው ፈቅደው ደግሞ የሚጣፍጠውም ደስ የሚለውም ከራሱ ሲመጣ ነው። እውነት ከራሱ ሲመጣ ደስ ይላል። ራሱ አስቦ ሲደውል ራሱ አስቦ ያ ነው ደስታ የሚሰጠው። እኔ ጠይቄው ሳይሆን ራሱ አስቦ ሲያደርግልኝ more ያስደስታል፣ more ዋጋ ይኖረዋል እኔ ጋር። እና እድል ስጭው፣ ራሱ ናፍቆ ፈልጎ እንዲደውል እድል ስጭው። ጉርሻ አይደለም፣ ኧረ ጉርሻ ነው።
እሺ እሺ
በቀደም መማር ቤት እርዳታ ላይ ተገናኝተን በስነስርዓት አውርተናል። ጉርሻ ራሱ ነው። ይሄ የጉርሻ page ነው። ታሜ ያውቀዋል፣ ሳሪቲ ታውቀዋለች። የ fake account አይደለም፣ ራሱ ነው፣ ጉርሻ ነው። Guys follow አድርጉት እሺ፣ ሲመጣ ይጠቅማችኋል። እና ውዴ ራስሽ ላይ መስራት አለብሽ። በጣም ራስሽን መውደድ ማክበር፣ ለራስሽ ዋጋ መስጠት አለብሽ። አይደለም ፍቅረኛ፣ ማንንም ሰው መለማመጥ የለብሽ። ማንንም ሰው አይደለም ዛሬ ፍቅረኛ ነገ ባልሽ ሆኖ ልትለማመጪው አይገባም። ኮራ ደራ ማለት አለብሽ። ብቻሽን መፍራት የለብሽም። ብቸኝነትን ስንፈራ ነው ፍቅረኛ የምንለማመጠው። ብቸኝነትን ስንፈራ ነው ባል የምንለማመጠው። ስንለማመጥ ደግሞ ክብራችንን እናጣለን። ስንለማመጥ ደግሞ ሰዎች ይንቁናል። ገባሽ? ሰዎች ከኛ ጋር እንዲሆኑ አጥብቀን ስንፈልግ ሰዎች እየናቁን ይመጣሉ። ብቻሽን መኖርን መፍራት የለብሽም። ማንም ሰው በህይወትሽ ቢሄድ ቢመጣ አንቺ ብቻሽን መኖር እንደምትችይ ለራስሽ ደጋግመሽ ነግረሽ ጠንካራ መሆን አለብሽ። መጠየቅ የለብሽም።
እሺ ሀውዬ
ሰዎች ከአንቺ ጋር እንዲቆዩ መጠየቅ የለብሽም። ፈልገው ወደው ከቆዩ እሰየው፣ ተንከባከቢያቸው። ፈልገው መርጠውሽ ወደው አብረውሽ ካልቆዩ ይሂዱ፣ መንገዱ ሰፊ ነው። ሰው ሞልቷል እዚህ ምድር ላይ። እሺ፣
እሺ፣ በጣም አመሰግናለሁ። እግዚአብሔር ይስጥሽ፣ እድሜና ጤና ይስጥሽ፣ ልጆችሽን ፈጣሪ ያሳድግልሽ እማዬ።